ደሴ ከተማ ላይ የተካሄደው ውይይት በህልውና ዘመቻው ላይ የወጣቱ ተሳትፎ ምን መሆን እንዳለበት ለማስገንዘብ ያለመ ነው። በውይይቱ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸውና በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜን ጨምሮ ሌሎች ከፍተኛ የፌዴራልና የክልል ብሎም የዞን አመራሮችም ተሳትፈውበታል። በመድረኩም የህወሓት የሽብር ቡድን በገባባቸው የአማራ ክልል የተለያዩ አካባቢዎች እየፈጸመ ያለው ግፍና ጭፍጨፋም በዝርዝር ለተወያዮቹ ቀርበዋል። የደሴ ከተማ ከንቲባ አበበ ገብረ መስቀል የአሸባሪውና ወራሪው የህወሓት ቡድን በአካባቢው እያደረሰ ያለውን ጥፋት ለመመከት ወጣቱ ተጋድሎ ሊያደርግ ይገባል ብለዋል።
ግንባር ድረስ ሄደን የመደገፍ የማበረታታት እርምጃዎቻችንን ስንቅ ከማቅረብ ጀምሮ ማስቀጠል ይገባናል። በተለይም ደግሞ ዋናው በመከላከያ ሰራዊት ትርጉም ያለው አስተዋጽኦ በማድረግ መዘጋጀት ይገባናል። እንዲሁም በልዩ ኃይልም እንደዚሁ በመሰለፍ የሀገራችንን ታሪክ እንደገና ማደስ ይገባናል።
የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው ወራሪው የህወሓት የሽብር ቡድን ዳግም ለኢትዮጵያ ህልውና ስጋት በማይሆንበት ደረጃ ሊመታ ይገባል፣ ለዚህም የደሴ ወጣት የበኩሉን አስተዋጽኦ መወጣት አለበት ሲሉ ተናግረዋል።
ይሄንን ኃይል ዳግም የኢትዮጵያ ሀገራችን ይሁን እዚያውን ወረራ እየተፈጸመባቸው ያሉት የአማራና የአፋር ህዝቦች ዳግም ስጋት በማይሆንበት ደረጃ ላይ ቀና ብሎ እንዳያቸው ማድረግ ነው። እንኳን አይደለም ኢትዮጵያን ይቅርና ጎረቤት ላይ ያሉትን ህዝቦች ቀና ብሎ እንዳያይ ቀና ብሎ እንዳያቸው የማድረግ ሁኔታ ነው። ይህንን የማድረግ ነው ግቡ። ይህን ግብ እንዲሳካ ትፈልጋላችሁ?
በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜ የወሎ በተለይ የደሴ ወጣት እያሳየ ያለው ጀግንነት ታሪክ የሚያወሳው እንደሆነ ተናግረዋል።
የወሎ ወጣት በአጠቃላይ እዚህ ስለከረምኩ ማለት ነው። የደሴ ወጣት በተለይ ግንባሩ ወደዚህ እየቀረበ በሄደ ቁጥር እያደረገ ያለው ጀግንነትና ቁርጠኝነት የተሞላበት ተጋድሎ ያለኝን አድናቆትና ምስጋና መግለጽ እወዳለሁ። ጥይት የሚተኮስበት አካባቢ ጥይት እየተተኮሰ መከላከያን እና ሌሎች የጸጥታ ኃይሎችን ሲመግብ ነበር። የአይን እማኝ ነኝ እኔ፣ ተነግሮኝ የአይን እማኝ ያየሁት። ይሄ ቅድም እንደተባለው ታሪክ የሚዘክረው ታሪክ የሚመዘግበው ነው።
በውይይቱ ላይ ተሳትፎ ያደረጉት የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ የህወሓት ወራሪ የሽብር ቡድንን በመመከት ለልጅ ልጅ የሚነገር ታሪክ ለመጻፍ የደሴ ወጣት በጋራ መነሳት አለበት ሲሉ ተናግረዋል።
እዚህ ያለው ወጣት ዛሬ ታሪክ በጠራው ልክ ቆሞ በመገኘት የነገ ታሪኩን እየሰራ ነው። ስለዚህ ታሪካችን ነገ የማናፍርበት እንዲሆን ለልጆቻችን የምንነግረው ታሪክ ልጆቻችን አንገታቸውን ቀና አድርገው እንዲሄዱ ለማስቻል ዛሬ በጀግንነት ታሪክ በጠራ ልክ ቆመን ይሄን የትግራይ ወራሪ ኃይል ሁለተኛ ለሕዝባችን ስጋት በማይሆንበት ደረጃ ቀንሰን ኢትዮጵያዊ ኃይል ሆኖ እስኪመጣ ድረስ ያን እስክናራግጥ ድረስ የዚህ የትግል ጥሪ አካል ሆነን ሁላችንም ዘምተን ይህንን ማረጋገጥ ይጠበቅብናል። ሰላም ለሀገራችን፣ ሰላም ለሕዝባችን።
በውይይቱ ላይ ተሳትፎ ያደረጉት ወጣቶችና ሌሎች የደሴ ከተማ ነዋሪዎች በበኩላቸው የህልውና ዘመቻውን በመቀላቀል የሀገርን ህልውና ለማስቀጠል ዝግጁ መሆናቸውን ተናግረዋል።
የደሴ ከተማ ወጣት ራሱን ችሎ የተደራጀ የሰለጠነ ስለሆነ በራሱ አመራር ግንባር ይሄዳል። እንሄዳለን ከኔው ጭምር ማለት ነው። ድል አድርገን እንደምንመጣ ባለሙሉ ተስፋ ነኝ።
እዘምታለሁ። ውሸቴንም አይደለም፣ እዘምታለሁ። ሰልጥኛለሁ፣ እየሰለጠንኩ ነው፣ እዘምታለሁ። እና ወጣቱ ልብ አለው፣ ወኔ አለው። የአባቱን ወኔ የቅድመ አያቱን ወኔ በስራ ላይ ይተረጉማል ብዬ እተማመናለሁ።
ከአሁኑ ጀምሮ ወታደር ነን። በማንኛውም ሰዓት ዝግጁ ነን። ስልጠና የጨረሰ ቡድን አለን። ስልጠና እየወሰደ ያለ አለን። ወታደር ነን። ወታደራዊ ግዳጅ ለመወጣት 100% አትጠራጠሩ፣ ዝግጁ ነን።